እኔ የሚገርመኝ በሀገር ቤትም በሀገር ውስጥም ስንት መልካም እንዳለ ስንት ክፉ አለ፣ ስንት ክፉ እንዳለ ስንት መልካም አለ። እንዲህ ስላችሁ ሁሉም ክፉ አይደለም እያልኳችሁ አይደለም። እንዲህ ስላችሁ ሁሉም መልካም አይደለም እያልኳችሁ ነው ያለ። ሰው በመሆናቸው ብቻ የሚያከብሩ ብዙ እህት ወንድሞቻችን አሉ። በተለይ በተለይ አብዛኛው በስደት ላይ ዓለም ሲሆን ደግሞ የበለጠ ያስደስታችኋል። በሀገር ቤትስ ሀገራችን ነው፣ ብንከፋም ብንልም ያው መከራው ስቃዩ ጭንቀቱ ቢኖርም የመውጣት እድል chance አለ። ግን በአረብ ሀገር ሲሆን ደግሞ በጣም ይከብዳል። እቺ እንግዲህ እህታችን መስከረም የምትባል እንደ ማንኛውም ስደተኛ በጣም በሚገርም ሁኔታ ታይቶና ተሰምቶ በማይታወቅ ወንድ ልጅ በሚወሰድበት የደላላ ገንዘብ እቺ ከምስሉ ላይ የምታዩዋት ወይም መግቢያ ላይ አፏን ወዲና ወዲህ የምታጣመው ሴት እሷ ከፍታ ሽጣ ብድር አስበድራ 150,000 ብር፣ 150 ብር አይደለም 150,000 ብር አስባችሁታል? በኢትዮጵያ ኑሮ ውድነት ተቀብላ ወሰደች። ልጅቷ የሄደች 7 ወሯ ነው። ከ7 ወር ውስጥ 2 ወር ሰርታለች ከአንድ ቤት። ያን ስትሰራ ግን የሴትዮዋ ልጅ ፊቷን መትታት፣ እጇን ቆርጣት፣ ፊቷ አብጦ እጇ ተቆርጦ እየሰራሽ እያለ ወጥታ ሄደሽ። ያንንም ወስዳ ቤቷ 2 ቀን እንዳሳደረሻት ሌላ ቤት ወሰደሻት። ሌላ ቤት ከወሰደሻት በኋላ ሰዎቹ ደግሞ አረብኛ የሚችል እንጂ አረብኛ የማይችል ሰው አንፈልግም ይሏታል። እንደገና ትመለስና ትወስዳትና የጭካኔ ምልክት አንድ መክተብ ከወሰደ ከኢትዮጵያ ወደ ዱባይ ይሁን ወደ የትኛውም ክልል ከወሰደ ያቺ ሰው ስራ እስከምትገባ ድረስ ቤት ከነሱ ምግብ ከነሱ ነው እንጂ ኢጃዛ ቤት እንደ ህገ ወጥ ተወርውራ 1400 ብር በ2 ወር የሰራሻትን የቤት ክራይና ምግብ ስታስበላት ከርማለሽ። እንግዲህ ከሄደች 7 ወሯ ነው ብያቸዋለሁ። 7 ወር ማለት ቋንቋ ስለማታቅ 7000 ብር ማለት ነው በዱባይ። 7000 ብር ማለት እንግዲህ ከ200,000 ምናምን ብር በላይ ነው። እንግዲህ ይህን 200,000 ምናምን ብር የምትሰራበትን እድል chance ግን አጥፋ የጭካኔዋ ጥግ። እሷም አረብ ሀገር የሄደሽው እንደኛው ነው። መቼም ዘለው ከፎቅ ዘለው ሚሊየነር ዘለው ከሱቅ አይሆኑም። ስንት መከራን ፈተናን አይተው እንጂ ድረስ በድረስ ማንም ሀብታም አይሆንም። ብዙ መስዋዕትነትን ከፍሏል። ግን እቺ ግን የጭካኔዋ ጥግ ኢጃዛ ቤት ነው ወረወረሻት። ኢጃዛ ቤት ወርውራት ከዛ እንደገና ሌላ ቤት ሂዳ እቺ ልጅ ፊቷ አብጧል፣ እጇ ተቆርጧል። ድረሽልኝ እንኳን ስትላት ልትደርስላት አልቻለሽም። ግን ለምን እቺ ልጅ ቪዲዮ አንድ ቪዲዮ ሰርታ በተፖሰተው ቪዲዮ ግን እግዚአብሔር ይስጣት መሲ ብሮ መሲ ይቺ ባለሱቋ ዱባይ ያለሽው ሀቢባ ኳታር ያሉት ሁለቱ እህቶቻችን ግን level ላይ ተቀምጠው ስንት ብዙ ውጣ ውረድ አድርገው መሲ ከስንት ኪሎ ሜትር ርቀት ሄዳ ያም በጨለማ አልሰጥም ብላ ሴትየዋ በስንት መከራና በስንት ፈተና መሲ እችን ልጅ ከእጁ አስገብታታለች። እንግዲህ እሰቡት። መሲም ኢትዮጵያ ናት፣ ያችም ኢትዮጵያ ናት። መሲም አበሻ ናት፣ ሶስቱም አበሻ ናቸው። የአበሻ ክፉነትና ደግነት ስንት መልካም በሞላበት ስንት ክፉ አለ። ይህን ሁሉ ፈተና የምታመጣባት፣ ይህን ሁሉ ስቃይ የምታደርጋት እቺ ወይም በ picture ኡ ላይ የምታዩዋት የምትለወለወው ወይም ደግሞ እቺ ምስል ላይ የምታዩት ቀይዋ ሴት ናት። ግን አያሳዝኗችሁም? የኢትዮጵያ ኑሮ ውድነት እኮ hard ሆኗል። ከፍትን ያህል ማሸጥ ማለት ምን አይነት እንደሚከብድ፣ ምን አይነት ጭንቅላት እንደሚያም አይደለም። የከፍቱን ዕዳ ቀርቶ ነውና የሰውን ብር የተበደረሽውን ያልመለሰሽ እህታችን ግን በዚህ ልክ ጭካኔ ማድረግ ምን ማለት ነው? በእውነት ምን ማለት ነው?